ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የዕለተ ረቡዕ ሐምሌ 3 ቀን 2016 ዜናዎችን አሁን ትሰማላችሁ። የታገቱት ተማሪዎች አለመለቀቃቸው ስለመነገሩ፣ የታክስ ጭማሪ ያስከተለው ተቃውሞን ተከትሎ ለሞቱት መታሰቢያ መርሃ ግብር ስለመዘጋጀቱ፣ የግራ ክንፍ ፓርቲዎች ምክር ቤቱን ምርጫ ስለማሸነፋቸው፣ እነዚህ ርዕሳቸውን የነገርናችሁን ጨምሮ ሌሎችም የሀገር ቤት አህጉራዊና ዓለም አቀፍ ዜናዎችን ይዘናል። የሀገር ቤቶቹን በማስቀደም ዮሴፍ ዳሪዮስ ዜናዎቹን አሰማችኋለሁ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በጣርማበር ወረዳ በቀጠለው ግጭት ሲቪሎች ለሞትና ጉዳት እየተዳረጉ እንደሆነ ተገልጿል። መንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል በአካባቢው የቀጠለው ግጭት ንጹሐን ዜጎችን ለሞት እየዳረገ መሆኑን በሰሜን ሸዋ ዞን የጣርማበር ወረዳ ነዋሪዎች መናገራቸውን ጠቅሶ የዘገበው የአሜሪካ ድምጽ ነው። በዚህ ግጭት ባለፈው ሰኔ 19 ቀን 2016 ብቻ 14 አርሶ አደሮች መገደላቸውን ነዋሪዎቹ ተናግረዋል። የጣርማበር ወረዳ አስተዳደር ስለ ግድያው መረጃ እንደሌለው ጠቅሶ በአካባቢው ተደጋጋሚ የጸጥታ ችግር እንደሚከሰት አምኗል። በክልሉ በቀጠለው የትጥቅ ግጭት ሆን ተብለው የሚፈጸሙ የሰብአዊ መብት ጥሰቶች አሉ የሚሉት የአማራ ብሔራዊ ንቅናቄ ፓርቲና በሕዝብ ተወካዮች ምክር ቤት የአማካሪ ቦርድ አባሉ አበባው ደሳለው ሁኔታው እንደሚያሳስባቸው ለዜና ምንጩ ተናግረዋል። በ36ኛው የሕዝብ ተወካዮች ምክር ቤት መደበኛ ጉባኤ ላይ ተመሳሳይ ጥያቄ ቀርቦላቸው የነበሩት ጠቅላይ ሚኒስትር አብይ አህመድ የጅምላ ግድያ አልተፈጸመም፣ የተወሰኑ ጥፋቶች ተፈጽመው ከሆነ ግን ፈጻሚውን ተጠያቂ እናደርጋለን ማለታቸው ይታወሳል። በታጣቂዎች የታገቱት የደባርቅ ዩኒቨርሲቲ ተማሪዎች አለመለቀቃቸው ተገልጿል። በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ አቅራቢያ በታጣቂዎች መታገታቸው የተነገረው ከ100 በላይ የደባርቅ ዩኒቨርሲቲ ተማሪዎች እስካሁን አለመለቀቃቸው ታውቋል። የአሜሪካ ኤምባሲን ጨምሮ የተለያዩ አካላት ተማሪዎቹን በማስለቀቅ በኩል መንግስት ኃላፊነቱን እንዲወጣ እየጠየቁ እንደሚገኙም ሀራምቤ ሬዲዮ 98.7 ከተለያዩ የዜና ምንጮች የተመለከተቻቸው መረጃዎች ያመላክታሉ። ከእገታ እንዳመለጡ የተናገሩ ተማሪዎች ከደባርቅ ዩኒቨርሲቲ ሁለት አውቶቡሶችን ሞልተው በተነሱ በሶስተኛው ቀን ሰሜን ሸዋ ዞን ገብረ ጉራቻ አካባቢ ሲደርሱ የኦሮሞ ነጻነት ሰራዊት ናቸው ያሏቸው ታጣቂዎች ከእነርሱ ጋር በሶስት አውቶቡሶች ተሳፍረው የነበሩ ተጓዦችን አግተው እየደበደቡ ወደ ጫካ እንደወሰዷቸው ለመገናኛ ብዙኃን ሲናገሩ ተደምጧል። የአሜሪካ ድምጽ በኦሮሚያ ክልል የሰሜን ሸዋ ዞን ሰላምና ጸጥታ ጽሕፈት ቤት ኃላፊው አቶ ሰሎሞን አበበ የእጅ ስልክ ላይ ደውሎ ተማሪዎች ተለቀዋል የሚል አጭር መልስ ከሰጡ በኋላ ስልኩን መዝጋታቸውን በዘገባው አመላክቷል። የደባርቅ ዩኒቨርሲቲ ፕሬዝዳንት ዶክተር አስማማው ዘገየ በበኩላቸው ጉዳዩን እየተከታተልን መሆኑን አስታውቀዋል። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ለገንዘብ ጥቅም ሲባል ተማሪዎችንና ሰላማውያን ዜጎችን የማገት ድርጊት እንዲቆምና የሕግ የበላይነት እንዲከበር ከትላንት በስቲያ ባወጡት መግለጫ ጥሪ ማቅረባቸው አይዘነጋም። በኦሮሚያ ክልል ቦረና ዞን የአንበጣ መንጋ መከሰቱ ተነግሯል። በክልሉ የተከሰተው የአንበጣ መንጋ የአርሶ አደሮችን የእርሻ ሰብል በከፍተኛ መጠን እያወደመ መሆኑ የተነገረ ሲሆን አርሶ አደሮችም ወረራውን ለመግታት ካልተቻለ በቀጣይ ለከፋ ችግር ሊጋለጡ እንደሚችሉ እያስታወቁ ነው። የአንበጣ መንጋው በአካባቢው የተከሰተው ካለፈው ቅዳሜ ሰኔ 29 ቀን 2016 ጀምሮ መሆኑን ያስታወቁት አርሶ አደሮቹ በዞኑ በተለይም ድሬ ወረዳ ላይ በስፋት መታየቱንና ጉዳት ማድረስ መጀመሩን ተናግረዋል። በአሁኑ ወቅት መንግስት ጉዳዩን በቸልታ እየተመለከተው ነው ሲሉ ቅሬታ የሚያቀርቡት አርሶ አደሮቹ የአንበጣ መንጋው ከሚያደርሰው ፈጣን እንቅስቃሴ አንጻር ወደ ሌሎች አካባቢዎችም ሊዛመት እንደሚችል ስጋታቸውን ገልጸዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከሀራምቤ ሬዲዮ 98.7 ዜናዎቻችንን እያደመጣችሁ ነው። የተከበራችሁ አድማጮቻችን፣ ከሀገር ቤት የተገኙትን ዜናዎች እየነገርናችሁ ነው። አሁንም እንቀጥላለን። በቤኒሻንጉል ጉሙዝ ለሳምንታት ኃይል በመቋረጡ የአሶሳ ሆስፒታል አገልግሎት የማቆም ስጋት ተደቅኖበታል ተብሏል። ከ2 ሳምንታት በላይ የኤሌክትሪክ ኃይል በተቋረጠበት የቤኒሻንጉል ጉሙዝ ክልል ዋና ከተማ አሶሳ የሚገኘው የአሶሳ አጠቃላይ ሆስፒታል በኃይል አለመኖር ምክንያት የሚሰጠው አገልግሎት ሊቆም እንደሚችል ነው ያስታወቀው። በአሶሳ ከተማ ከአካባቢው የኃይል መቋረጥ የተከሰተው አጎራባች በሆነው የኦሮሚያ ክልል ምዕራብ ወለጋ ዞን በሚገኝ የኃይል ተሸካሚ ምሰሶ ላይ በታጣቂዎች በደረሰ ጉዳት እንደሆነ የአሶሳ ዞን አስታውቋል። በቤኒሻንጉል ጉሙዝ ክልል ዋና ከተማ እንዲሁም በዙሪያው ባሉ ወረዳዎችና የገጠር ቀበሌዎች የኤሌክትሪክ ኃይል የተቋረጠው ከ3 ሳምንታት በፊት ሰኔ 9 ቀን 2016 እንደሆነ የኢትዮጵያ ኤሌክትሪክ ኃይል አስታውቆ እንደነበር ይታወሳል። በአሁኑ ሰዓት በዞኑ ውስጥ የሚገኙ ዘጠኝ ወረዳዎች እንዲሁም የአሶሳና የባምቢሲ ከተማ አስተዳደሮች የኤሌክትሪክ ኃይል እያገኙ አለመሆኑን የአሶሳ ዞን ዋና አስተዳዳሪ አቶ እድሪስ መሐመድ መናገራቸውን የቢቢሲ ዘገባ ያስረዳል። በዚህም ምክንያት የጤና ተቋማትን ጨምሮ በተለይ በከተሞች ውስጥ የሚገኙ አገልግሎት ሰጪ ተቋማት መስተጓጎል እንደገጠማቸው ነው የተናገሩት። ከእነዚህ ተቋማት መካከል በየቀኑ ከ400 እስከ 500 ታካሚዎችን የሚያስተናግደው የአሶሳ አጠቃላይ ሆስፒታልም ይገኝበታል ተብሏል። በዚህም የሚመለከተው አካል አፋጣኝ ምላሽ እንዲሰጥ ጥሪ ቀርቧል። በትግራይ አሳሳቢ የሆነው ጾታን መሰረት ያደረገ ጥቃት እንዲቆም ጥሪ ቀርቧል። በትግራይ እየተፈጸሙ ላሉ ሴቶች ላይ የሚደርሱ ጥቃቶች የአስተዳደሩ የጸጥታና ፍትህ ተቋማት ተገቢውን ምላሽ እየሰጡ አይደለም በማለት በክልሉ የሚንቀሳቀሱ ሲቪል ተቋማት ተችተዋል። በክልሉ በሴቶች ጉዳይ ላይ የሚሰሩ ተቋማት በጋራ በሰጡት መግለጫ በትግራይ አሳሳቢ የሆነው ጾታን መሰረት ያደረገ ጥቃት እንዲቆም ነው ጥሪ ያቀረቡት። የመቀሌ ከተማ ፖሊስ ጽሕፈት ቤት ያወጣው ያለፉት 11 ወራት ሪፖርት እንደሚያመላክተው በመቀሌ ብቻ ባለፉት ወራት በ12 ሴቶች ላይ ግድያ የተፈጸመ ሲሆን 80 የአስገድዶ መድፈር ወንጀሎች መመዝገባቸውም ይመለከታል። 10 የእገታ ተግባራት፣ 178 የግድያ ሙከራ ወንጀሎች በመቀሌ ባለፉት 11 ወራት መፈጸማቸውንም የመቀሌ ፖሊስ ጽሕፈት ቤት መረጃን ጠቅሶ የጀርመን ድምፅ ዘግቧል። በትግራይ የተለያዩ አካባቢዎች እየተፈጸሙ ያሉ በሴቶች ላይ የሚደርሱ ጥቃቶችን በማውገዝ ከ25 በላይ በትግራይ የሚንቀሳቀሱ ሲቪል ተቋማት በጋራ በሰጡት መግለጫ ከጦርነቱ በኋላ ጭምር በትግራይ ሴቶች ላይ የሚደርሱ ግፎች፣ አመጽ፣ ማገትና መግደል በስፋት መቀጠላቸውን ነው ያስታወቁት። ሲቪል ተቋማቱ በትግራይ ያሉ የፍትህና ጸጥታ ተቋማት በሴቶች ላይ እየደረሰ ያለው ጥቃትን በመከላከልና ተጠያቂነትን በማረጋገጥ በኩል የሚጠበቅባቸውን ኃላፊነት እየተወጡ አይደለም በማለት ወቅሰዋል። መንግስት ወንጀሎቹን በመከላከልና ፍትህን በማረጋገጥ በኩል የሚጠበቅበትን ተግባር እየፈጸመ እንዳልሆነም ሲቪል ተቋማቱ አውስተዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የተከበራችሁ አድማጮቻችን፣ ከሀራምቤ ሬዲዮ 98.7 ዜናዎቻችንን እያደመጣችሁ ነው። ዜናዎቻችንና የዕለት ዝግጅቶቻችንን ከሬዲዮ በተጨማሪ በኦንላይን የዜኖ አማራጭም ታገኟቸዋላችሁ። ከዚያም በተጨማሪ በቀጥታ ስርጭት ለማግኘት ያልቻላችኋቸውን ዜናዎቻችንና ዝግጅቶቻችንን በኦፊሴላዊ የዩቲዩብ ገጻችን ሀራምቤ ሬዲዮ 98.7 ላይ ይገኛሉ። በዚያም ማድመጥ እንደምትችሉ ለማሳወቅ እንወዳለን። አሁን ከአፍሪቃ አህጉር የተሰሙትን ዜናዎች ልንነግራችሁ ነው። ኬንያን አስቀድመናል። በኬንያ የታክስ ጭማሪ ያስከተለውን ተቃውሞ ተከትሎ ለሞቱት መታሰቢያ መርሃ ግብር ተዘጋጅቷል። በኬንያ የታክስ ጭማሪ ያስከተለው ተቃውሞ የሀገሪቱ መሪ አወዛጋቢውን ረቂቅ አዋጅ እንዲሰርዙ ማድረጉን ተከትሎ በመቶዎች የሚቆጠሩ ኬንያውያን እሁድ ዕለት በዋና ከተማዋ ናይሮቢ የተካሄደውን የመታሰቢያ መርሃ ግብር ተሳትፈዋል። በ20ዎቹ ዕድሜ ውስጥ ያሉ ኬንያውያን ወጣቶች የመሩት ሰላማዊ ሰልፍ ወደ ሁከት መቀየሩን ተከትሎ 39 ሰዎች ሕይወታቸው ማለፉን የሰብአዊ መብት ተቋማት ተናግረዋል። አዋጁን እንዲሽሩ የተገደዱት የሀገሪቱ ፕሬዝደንት ዊሊያም ሩቶም አዲሱ መንግስታቸው ወጪ እንደሚቀንስ ቃል ገብተዋል። በተቃውሞ ሕይወታቸውን ያጡትን ሰዎች ለማሰብ የተሰናዳውን ዝግጅት ለመታደም እሁድ ዕለት ከቀትር በኋላ በርካታ ሰዎች ናይሮቢ በሚገኘው ኡሁሩ ፓርክ ተሰብስበው ነበር። በዝግጅቱ ላይ የታደሙ ወጣቶች ውድቅ በተደረገው የታክስ ረቂቅ አዋጅ ዙሪያ በተነሳው ተቃውሞ ለሞቱት ጀግኖች ክብር ለመስጠት ነው የተሰባሰብነው ሲሉ ተናግረዋል። ታዳሚዎቹ ባለፉት ሳምንታት ተቃዋሚዎች ያነሱት የነበረውን ጥያቄ በማስተጋባት ሩቶ ከስልጣን መልቀቅ አለበት በማለት ድምጻቸውን ያሰሙ ሲሆን የተለያዩ ድምፃውያንና የኪነ ጥበብ ሰዎች ባቀረቧቸው ዝግጅቶች ሲደንሱና የኬንያን ሰንደቅ ዓላማ ሲያውለበልቡም ታይተዋል። ፕሬዚደንት ሩቶ ተቃውሞውን ተከትሎ አዲስ የብድርና የወጪ ቅነሳ እቅድን ባለፈው ሳምንት አርብ ይፋ ካደረጉ በኋላ ኤክስ በተሰኘው የማህበራዊ ትስስር ገጽ ላይ ከወጣቶች ጋር ጠንካራ ውይይት ማካሄዳቸውም ተሰምቷል። በ20ዎቹ ዕድሜ ውስጥ ያሉት ኬንያውያን ወጣቶች የመሩት ሰላማዊ ሰልፍ በዓመታዊ የፋይናንስ ረቂቅ አዋጅ ላይ ቁጣቸውን የገለጹበት ሲሆን ሀገሪቱ ከፍተኛ የገንዘብ እጥረት እንዳለባት ያስጠነቀቁት ሩቶ ረቂቅ አዋጁን እንዲያነሱ ተገደዋል። የሱዳን ፈጥኖ ደራሽ ድጋፍ ሰጪ ኃይሎችን በማውገዝ በተፈጠረ አለመግባባት የካይሮ ውይይት ተቋርጧል። በካይሮ ኮንፈረንስ ላይ የተሳተፉት የሱዳን ኃይሎች ጦርነቱን ለማስቆም ድጋፋቸውን ቢሰጡም ሰራዊቱን የሚደግፉ የንቅናቄ መሪዎች የመጨረሻውን መግለጫ ለመፈረም ፈቃደኛ አለመሆናቸው ነው የተነገረው። የፈጥኖ ደራሽ ድጋፍ ሰጪ ኃይሎች በሰላማዊ ሰዎች ላይ የፈጸሙትን የሰብአዊ መብት ረገጣ በግልጽ ማውገዝ አለመቻሉም ነው የተጠቀሰው። የግብጽ መንግስት ቅዳሜ ዕለት ጉባኤውን ያዘጋጀው የሱዳን የፖለቲካ ኃይሎችን አንድ ለማድረግና ግጭቱን ለመፍታት ድጋፍ ለማግኘት በማለም ነበር። ነገር ግን በመካከላቸው የተፈጠረው አለመግባባት ሂደቱን አጨልሞታል። በመጨረሻው መግለጫ ውይይቶችን እንደሚቀጥሉና ዘላቂ ሰላምን ለማስፈን ኮሚቴ መቋቋሙንም አስታውቀዋል። ሱዳንን በዜግነት ላይ የተመሰረተ አንድ ሀገር ሆና እንድትቆምና ፌዴራላዊ ዴሞክራሲያዊና ሲቪል የሆነ መንግስት እንዲኖራት ለማድረግ አጽንኦት ተሰጥቶበታል። በጉባኤው ላይ በኮንፈረንሱ ላይ የተካሄደው ውይይት ጦርነትን በአስቸኳይ ማቆም እንደሚያስፈልግ፣ ዘላቂ የሆነ የተኩስ ማቆምና የጦርነት ማቆም አስፈላጊነት ላይ ያተኮረ እንደነበር ተነግሯል። ይሁን እንጂ መግለጫው በሰብአዊ መብት ተሟጋች ድርጅቶች የተከሰሱትን ወታደራዊ ኃይሎች ሳይጠቅስ በጦርነት ውስጥ የተፈጸሙትን ጥሰቶች ሁሉ በማውገዝ ብቻ ተቋጭቷል። የላይቤሪያው ፕሬዝዳንት ጆዜፍ ቦአካይ የደሞዛቸውን 40% እንደሚቀንሱ አስታውቀዋል። ፕሬዝደንቱ እንዲህ አይነት እርምጃ የወሰዱት ተጠያቂ አስተዳደር በመፍጠር አርአያ ለመሆንና ከላይቤሪያውያን ጋር ያላቸውንም አጋርነት ለማሳየት እንደሆነ ጽሕፈት ቤታቸው አስታውቋል። በኑሮ ውድነት ምሬት የገባቸው ላይቤሪያውያን አንደኛው ቅሬታ የሚያነሱበት ጉዳይ የመንግስት ሰራተኞች ደሞዝ ነው። በላይቤሪያ በአማካኝ ከአምስት አንዱ ሰው ከ2 ዶላር ባነሰ ዕለታዊ ገቢ ኑሯቸውን ይገፋሉ። ፕሬዝደንቱ ከጥቂት ወራት በፊት ዓመታዊ ደሞዛቸው 13,400 ዶላር እንደሆነ ገልጸው አሁን ባቀረቡት 40% ቅነሳ ወደ 8,000 ዶላር ደርሰዋል። አንዳንዶቹ የፕሬዝደንቱን እርምጃ ቢያደንቁትም ሌሎች ግን እንደ ዕለታዊ አበልና የሕክምና ሽፋን ጥቅማጥቅሞችን እንደሚያገኙ እየጠቀሱ በበኩላቸው ይህ በእውነት መስዋዕትነት ነው ወይ ሲሉም ይጠይቃሉ። Center of Transparency and Accountability in Liberia የተባለው ለትርፍ ያልተቋቋመ ድርጅት የፕሬዝደንቱን የደሞዝ ቅነሳ መልካም ተግባር እንደሆነ እውቅና ሰጥቶታል። የተቀነሰው ደሞዝ የት እንደሚሄድና ማህበረሰቡን በበጎ ለመጥቀም ይውላል ብለን ተስፋ እናደርጋለን ሲልም ማዕከሉ ገልጿል። ድርጅታቸው የመንግስት ግልጽነት እንዲሰፍን ዘመቻ እያካሄደ የሚገኘው ደብሊው ላውረንስ በበኩላቸው የፕሬዝደንቱን ውሳኔ በጣም የሚያስመሰግን ተግባር ነው ሲሉ ገልጸውት አመራር መሰጠት ያለበት ከላይ ነው ብለዋል። ከሳቸው በፊት የቀድሞው ፕሬዝደንት ጆርጅ ዊያ ደሞዛቸውን 25% ቀንሰው እንደነበር ይታወሳል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከዓለም አቀፍ በተሰማ ዜና የፈረንሳይ ግራ ክንፍ ፓርቲዎች ምክር ቤታዊውን ምርጫ አሸንፈዋል። በፈረንሳዩ ሁለተኛ ዙር የምክር ቤት ምርጫ የሀገሪቱ የግራ ክንፍ ፓርቲዎች ጥምረት ማሸነፉ እፎይታ አስገኝቶለታል። የፕሬዝደንት ኤማኑኤል ማክሮን ፓርቲ ደግሞ ሁለተኛውን ደረጃ ይዟል። በመጀመሪያው ዙር ምርጫ የበላይነቱን ወስዶ የነበረው ቀኝ ጽንፈኛው ናሽናል ራሊ በምህፃሩ አርኤን የማሪን ለፔን ፓርቲ በዚህኛው ዙር ወደ ሶስተኛ ደረጃ ተንሸራቷል። በፈረንሳይ ብሔራዊ ፓርላማ ያገኘው መቀመጫ ግን ጨምሮለታል። ድንገተኛ በሆነው በዚህ የፈረንሳይ ምክር ቤታዊ ምርጫ የመራጩን ሕዝብ አብላጫ ድምፅ ለብቻው በማግኘት ያሸነፈ ፓርቲ አለመኖሩ የሀገሪቱን መንግስት መላወሻ እንዳሳጣው ነው የሚነገረው። የሀገሪቱ ጠቅላይ ሚኒስትር ጋብርኤል አታል ስልጣናቸውን ለመልቀቅ ሀሳብ ቢያቀርቡም ሀገሪቱን ለማረጋጋት በሚል ፕሬዚደንት ማክሮን ባሉበት እንዲቆዩ ማድረጋቸውን አሶሺየትድ ፕሬስ ዘግቧል። ከምርጫው በኋላ ሶስት ዋና ዋና የፖለቲካ ጎራዎች ብቅ ብለዋል። ሆኖም ማናቸውም ጎራዎች ከ557ቱ አጠቃላይ የምክር ቤት መቀመጫ ቢያንስ 289ኙን አላገኙም ወይም አብላጫ ድምፅ የላቸውም። በዘመናዊ የፈረንሳይ ታሪክ አብላጫ ድምፅ ያላገኘ ጎራ ያለበት ፓርላማ ቢኖር የአሁኑ ነው። በዚህም የተነሳ የማክሮን የመሀል አቋም ያላቸው ፓርቲዎች ቅንጅት የእስካሁን ፖሊሲያቸውን እንደ ቀድሞው ለማስፈጸም አይችሉም። በዚህ የተነሳም ማክሮን ምናልባት ለዘብተኛ ከሚባሉት ግራዎቹ ጋር በመጣመር መንግስት ሊመሰርቱ ይችላሉ ተብሏል። ሆኖም የዚህ አይነቱ ድርድር ከተሳካም በጣም አስቸጋሪ ይሆናል። ምክንያቱም በፈረንሳይ የዚህ አይነት አሰራር ልምድ የለም ነው የተባለው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ዜናዎቻችን አብቅተዋል። አድማጮች፣ ከመሰናበታችን በፊት የነገርናችሁን ዜናዎች ርዕሶቹን እናስታውሳችሁ። በጣርማበር ወረዳ በቀጠለው ግጭት ሲቪሎች ለሞትና ለጉዳት እየተዳረጉ መሆኑ ስለመገለጹ፣ በታጣቂዎች የታገቱት የደባርቅ ዩኒቨርሲቲ ተማሪዎች አለመለቀቃቸው ስለመነገሩ፣ በኦሮሚያ ክልል ቦረና ዞን የአንበጣ መንጋ መከሰቱ ስለመሰማቱ፣ በቤኒሻንጉል ጉሙዝ ለሳምንታት ኃይል በመቋረጡ የአሶሳ ሆስፒታል አገልግሎት የማቆም ስጋት ተደቅኖበታል ስለመባሉ፣ በትግራይ አሳሳቢ የሆነው ጾታን መሰረት ያደረገ ጥቃት እንዲቆም ጥሪ ስለመቅረቡ፣ እነኚህ ከሀገር ቤት ሲሆኑ ከአፍሪካ አህጉር በኬንያ የታክስ ጭማሪ ያስከተለውን ተቃውሞ ተከትሎ ለሞቱት የመታሰቢያ መርሃ ግብር ስለመሰናዳቱ፣ የሱዳን ፈጥኖ ደራሽ ኃይሎችን ማውገዝ ላይ በተፈጠረ አለመግባባት የካይሮ ውይይት ስለመቋረጡ፣ የላይቤሪያው ፕሬዝደንት ጆሴፍ ቦአካይ ደሞዛቸውን 40% እንደሚቀንሱ ስለማስታወቃቸው፣ በመጨረሻም ከዓለም አቀፍ የግራ ክንፍ ፓርቲዎች ምክር ቤቱን ምርጫ ስለማሸነፋቸው። ጤና ይስጥልን።